ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ወቅታዊ መረጃዎችን እና ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም በፕሮግራማችን ፍጻሜ ላይ ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት አብራችሁን ትቆዩ ዘንድ ጋብዤ ወደ ዕለቱ ዝግጅት በቀጥታ አልፋለሁኝ።
እንደ የኢትዮጵያ ሰራዊት እኮ ይከበራል። ሌላው ጋር የኛው ስዳደጋ ነው እንጂ የሚጠለጠለው ሌላ ጋ እኮ ክብር አለው። እኛ ሰራዊት ያላቸው ክብር ምን አለበት እንደዚህ አይነት ሰራዊት ቢኖረን የሚሉ ናቸው። United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብሎ እየጠየቁን ነው። የኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም። ቅድም እንዳልኩ ነው፣ የኢትዮጵያ መከላከያ ሰራዊት በዓለም ላይ በጣም ተፈላጊ ሆኗል። ስለዚህ እኛ ሳንወድ በግድ ይጋብዙናል፣ invite ያደርጉናል። እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም።
አምና ብርሃኑ ጁላ የተባለ ውልሃ ከላይ በሰማችሁት መልኩ ተተርትሮ ነበር። እንዲህ ያለ ሰራዊት መገንባት የቻላችሁት እንዴት ነው? ልምዳችሁን ብታካፍሉም በማለት እኛም ጋርና እኛም ጋርና የሚል ጥያቄ በብዛት እየቀረበልኝ ነው በማለት ቀላምዶ ነበር። ሆኖም ግን ምርኮኛው ኢታማዦር እንዲህ አይነት ሰራዊት መገንባት የቻልከው እንዴት ነው የሚለውን ጥያቄ ባያብራራው ነባራዊ ሁኔታውን መሰረት አድርገን በራሳችን ስንበታትነው እንዲህ ያለ ምርኮኛ ሰራዊት መገንባት የቻልከው እንዴት ነው የሚል እንደሚሆን አያጠራጥርም። ከምሬ እኮ ነው guys። አሁን እኮ በብርሃኑ ጁላ ስር ካለው እግረኛ ይልቅ ምሬ ወዳጆ ጋር ያለው ምርኮኛ ቁጥር የትየለሌ ሆኗል። በዚህም የተነሳ ከብርሃኑ ጁላ ይልቅ ኢታማዦር ነን ቢሉ የሚያምርባቸው እነ ምሬ ወዳጆና እነ ዘመነ ካሴ ናቸው። ከአበባው ታደሰ ይልቅ እነ ደረጀ በላይ የመከላከያ ኢታማዦር ሹም ነኝ ቢሉ ያስኬዳል። ምክንያቱም በአሁኑ ሰዓት እነ አበባው ታደሰና ብርሃኑ ጁላ ካላቸው እግረኛ ሰራዊት ይልቅ ከፋኖ እጅ ያለው ምርኮኛ ይበልጣል። እንዲያም ሆኖ ግን በነ ብርሃኑ ጁላ ቤት ሼማ አይታወቅምና ሰራዊታችንን የገነባንበት መንገድ በጣም የሚያስገርማቸው ሀገራት ልምዳችንን ለመቅሰም ፈልገው እኛም ጋና እኛም ጋና በሚል ጥያቄ እያጨናነቁኝ ነው ይልሃል። በየመንገዱ ያፈሰውን የቀን ሰራተኛ ሳሰለጥን ከከረመ በኋላ ከሞት የተረፈውን ምርኮኛና ቁስለኛ በማድረግ የሚያጠናቀቀው ብርሃኑ ጁላ መልከጥፉን በስም ደግፉ እንደሚባለው በተግባር ተመዝኖ የቀለለውን ሰራዊት በንግግር ከፍ ከፍ ሊያደርገው ይጋጋጣል። ይህም ብዬ ወደ ዋናው ርዕስ ሲሸጋገር ብርሃኑ ጁላ በትናንትናው ዕለት ወደ ባህር ዳር ማቅናቱ በተለያዩ ሚዲያዎች ሲዘገብ ነበር። አሚኮም የባህር ዳር ከተማ ነዋሪዎች አቀባበል አደረጉላቸው በሚል ርዕስ ሶስት ሴቶችን አሰልፎ ሲያሳይ ነበር። ከዚያም ያው ወደ ባህር ዳር ያቀና ሁሉ ያን የፈረደበት ድልድይ ሳይጎበኝ አይመለስምና ብርሃኑ ጁላና አበባው ታደሰም ጎብኝተውታል። በነገራችን ላይ ያን ድልድይ አበባው ታደሰ ከተመስገን ጥሩነህና ከአብይ አህመድ ጋር ያደረገውን ጉብኝት ጨምሮ ለአምስተኛ ጊዜ ትናንት ሲጎበኘው ታይቷል። አንድ ድልድይ። ከዚህ ባለፈ ደግሞ ወደ ባህር ዳር ያመራ ባለስልጣን ሁሉ ያን ድልድይ ሳይጎበኝ ስለማይመለስ ድልድዩ አገልግሎት ከሚሰጥበት ጊዜ ይልቅ የሚጎበኝበት ጊዜ ይበልጣል ነው የሚባለው። እናም እንደተለመደ ሁሉ በትናንትናው ዕለትም ወደ ስፍራ ያመራው ብርሃኑ ጁላ ብቸኛዋን ድልድይ ከጎበኘ በኋላ ድልድዩን ተሻግረን እንሂድና ወደ ማዶ ያለውን ምድርን ጎብኘው እንዲህ በማለት ሲጠይቅ አረጋ ከበደ እንዲህ ብሎ መለሰለት አሉ። የለም የለም ጌታዬ፣ ከድልድዩ ማዶ ያለው ምድር የፋኖ ቀጠና ስለሆነ ድልድዩን መሻገር አንችልም። ይህንንም ሁኔታ ጠንቅቆ የሚረዳው የባህር ዳር አካባቢ ሕዝብ ብልጽግናዎችና ብአዴኖች ጥይት በማይበሳው መኪና ወደ ስፍራው ሲያመሩ የማይሻገሩትን ድልድይ ሊጎበኙ መጡና ጅሮች እያለ ያለምጣላሉ። ከዚህ ጋር በተያያዘ ታዲያ ምን ይገርመኛል መሰላችሁ? ህወሓት መራሹ የቀድሞ ብአዴን ተላላኪ መሆኑ ቢታወቅም በልማት ረገድ ግን ብዙ የሚያስጎበኛቸው ነገሮች ነበሩት። ያን ያህል የህዝባችን ኑሮ ላይ ለውጥ ባያመጣም የተፋሰስ ልማቱን፣ nursery site ኡን፣ የኢንዱስትሪ መንደሩን፣ የአስፓልት ወይንም የኮብል መንገዱን፣ የቢሮ ግንባታውን፣ የመስኖ ልማቱን ያስጎበኝ ነበር። የአሁኑ ብአዴን ግን በበላይ አካል ከተሰራው ከዚህ ድልድይ ውጭ የሚያስጎበኘው ነገር የለውም። አንተ የሰራኸውን አስጎበኝ ቢባል ከምሽግና ከሚኒሻ ውጭ የሚያሳየው የለውም። የሆነ ሆኖ እነ አረጋ ከበዴና አህመድን መሐመድም በትናንትናው ዕለትም ይህን ድልድይ ካስጎበኙ በኋላ ብርሃኑ ጁላን ከካባ ጋር ጋሻና ጦር ሲሸልሙት ታይተዋል። ከአማራ ሕዝብም ጋር ሆነ ከአማራ elite ጋር ሊያዛምደው ቀርቶ ሊያስማማው የሚችል ቅንጣት ታክል አጀንዳ የሌለው ይህ በጨጓራ የሚያስብ ስብስብ ከዚህ በፊት ለሽመልስ አብዲሳ፣ ለአሻድሊ ሁሴን፣ ለአዳነች አቤቤና ለአብይ አህመድ ብሎም ለተለያዩ ጸረ አማራ ኃይሎች የደረበውን ካባ በትናንትናው ዕለትም አማራ ላይ ላደረስከው ሰብአዊና ቁሳዊ ውድመት ይህ ሽልማት ይገባሃል ብለው ብርሃኑ ጁላ አንጥፎ ይቅምበት ዘንድ ካባ ሸልመውታል። በነገራችን ላይ በአንድ ወቅት በአማራዎች ምድር ካባ የተከበሩ ሰዎች የሚለብሱት የክብር ልብስ ነበር። ከስልጣን ሽግግሩ ወዲህ ግን ይህ የክብር ልብስ ከብአዴን እይታ ውስጥ በመውደቁ የተነሳ ከጸረ አማራዎችና ከሀገር አፍራሽ ሰዎች ትከሻ ላይ ጣል የሚደረግ የአፍረት ወይንም የቅሌት ልብስ ሆኗል። ማለትም አይታችሁ ከሆነ ብዙዎቹ የብአዴን ተሸላሚዎች የማይገባቸው ካባ ሲደረብላቸው የለበሱትን ልብስ ያወለቁባቸው ይመስል ምቾት አጥተው ሲቁነጠነጡና ሲንቀጠቀጡ ይታያሉ። ታዛቢው ሕዝብም ካባ የሚደረብላቸውን ሰዎች ማንነት ጠንቅቆ የሚያውቅ በመሆኑ ካባ ደርበው ሲመለከት ልብሳቸውን አውልቀው ያየ ይመስል ቶሎ ብሎ አይኑን ይነቅላል ብሎም ያቀረቅራል። አፄዎች እና አርበኞች፣ ቀሳውስትና አዛውንት ሲደምቁበት የኖረው የክብር ልብስ እጃቸው በደም በጨቀዩ ጉዶች ሲረክስ እያየ በቁጭት ያቀረቅራል። ብአዴን የነካ ሁሉ የሚረክስና ዋጋውም ሆነ ክብሩ የሚቀንስ መሆኑ እርግጥ ነውና በአሁኑ ሰዓት ከሌሎች የበዓል አልባሳት ሁሉ ዋጋው ያልጨመረውና ፈላጊ የሌለው ካባ መሆኑን ብናገር አጋነንክ የሚለኝ ሰው ያለ አይመስለኝም። በተረፈ እነ አረጋ ከበደ በትናንትናው ዕለትም ባለፈው አንድ ዓመት ወደ ክልላችን የገባው ሰራዊት የበርካታ ንጹሐንን ሕይወት ስላከሰመ፣ እልፍ አላፍ መሰረተ ልማቶችና ተቋማትን ስላዋደመ፣ ሴቶችን ስለደፈረ ብሎም በድሮን ድብደባ ብዙ ሰዋዊና ቁሳዊ ውድመት ስላደረሰ መሸለም ይገባሃል ብለው ከካባ ባለፈ አባቶቻችንና አያቶቻችን አገር ያስከበሩበትን ጦርና ጋሻ ሸልመውታል። ከዚህ በላይ የሚያስገርመው ነገር ታዲያ ብርሃኑ ወደ ባህር ዳር ከመሄዱ ከአንድ ቀን በፊት ከወልቃይት አካባቢ ከፍተኛ የሆነ ሙገሳ ሲዘንብለት የነበረ መሆኑ ነው። ልክ እንደ ጠቅላይ ሚኒስትሩ ሁሉ አማራና ትግራይን ደም በማቃባትና በማጣላት የሚታወቀው ኢታማዦር ትግራይና አማራን በማስማማት ረገድ ላበረከተው ሚና ምስጋና ይገባዋል እየተባለ ሲወደስ ነበር። ከዚህ ፎቶ ጋር ተያይዞ ማለት ነው። ይኸውም ውዳሴ ሲጎርፍ የነበረው እነ ኮሎኔል ምግባይን እና እነ ኮሎኔል በሪሁንን ወደ ሁመራ መምጣታቸውና በኮሎኔል ደመቀ በኩል አቀባበል እንደተደረገላቸው የተሰማ ቀን ሲሆን፣ ይህንንም ዜና ያወጡት የኮሎኔል ደመቀ ጦማሪዎች ዳግም ምድራችንን የማይረግጡ ዘላለማዊ ጠላቶች በማለት ሲጠሯቸው የነበሩ ወገኖችን አማራዎች ሳይሆኑ ወልቃይቶች ብለው ሲያስተዋውቁን ውለዋል። የማይካድራን እና የሁመራን አማራ በመጨፍጨፍ ወንጀል ሲከሷቸው የነበሩ የወያኔ ሰዎችን ወገኔ ብለው ሲጠሯቸው ብሎም ራሳቸውን አማራዎች እነሱን ትግሬዎች ማለቱን ትተው ወልቃይቶች በሚል ማንነት ሲያንቆለጳጵሷቸው አይተናል። የናፈቋቸውን ወገኖቻቸውን ከመቀሌ ወደ ሁመራ በማምጣት ያገናኛቸውን ኢታማዦርም የብአዴን ካባ በሚያስንቅ መልኩ ሲያዋድሱት ተሰምተዋል። በበኩሌ ግን ይህ ሁኔታ የምጠብቀው ብቻ ሳይሆን ስናገረው የነበረ ጉዳይ በመሆኑ አልገረመኝም። በጠለስ ሚዲያን እንኳን ከአንድም አራት ጊዜ ፕሮግራም የሰራሁበት ርዕስ ስለነበር አዲስ አልሆነብኝም። ለምሳሌ ያህል ከፍልስፍና መምህርነቱ ባለፈ በወልቃይት አስመላሽነቱ በተለያዩ ጊዜያት ወደ ሚዲያ እየወጣ በመቀባጠር የሚታወቀው ዶክተር ዳኛቸው አሰፋ ከአንድ አፍታ ጋር ያደረገውን ቃለ መጠይቅ መነሻ በማድረግ በሰራው ፕሮግራም ላይ ኮሎኔል ደመቀ ዘውዱ ከአማራ ሕዝብም ሆነ ከአማራ አስተሳሰብ እየራቀ መምጣቱን፣ ብዙ ዋጋ የተከፈለለትና አሁንም የሚከፈልለት የወልቃይት አማራዊ ማንነት ተጥሎ ወልቃይት የሚባል ማንነት በሪፍረንደም እንዲያሸንፍ ለማድረግ ብዙ ስራ እየተሰራ መሆኑን፣ የትግራይ ኃይሎችን በሚፈልገው ልክ መጋለብ ያልቻለው አብይ አህመድ የተከዜን ዘብ በመጠቀም ፋኖን ለማክሰም እንቅስቃሴ እያደረገ መሆኑን ስናገር ነበር። ይኸውም ንግግሬ ምነው ከጎንደሬ በላይ እኔ ነኝ የማውቀው አልክ ወይንም ደግሞ ጀግናችንን ነካ የሚል አጸፋ እንደሚያመጣብኝ ቢገባኝም በግልጽ የገባኝን ነገር ሳልናገረው ከምቀር ተናግሬውና ቅን ለሆነው ወገኔ ሀሳቤን አጋርቼው የሚመጣውን ዘለፋ ብችለው ይሻላል በማለት በተደጋጋሚ ስናገረው ነበር። አሁን በነደመቀ በኩል እየሆነ ያለው ይህ ሀሳብ በገሃድ የሚታይ እውነት እየሆነ መምጣቱን የሚያመላክት ነው። ምንም እንኳን በአሁኑ ሰዓት በአማራ ክልል የሚካሄደው አውዳሚ ዘመቻ መነሻው ፋኖን በመምታት፣ የአማራ ልዩ ኃይልን ወደ መከላከያ በማስገባት፣ ወልቃይትን ለትግራይ መመለስና ድንበር ተሻግሮ የኢሳያስን መንግስት መገርሰስ በሚል አስተሳሰብ እየተጀመረ መሆኑ ቢታወቅም፣ አማራውም የህወሓት ታጣቂዎች ትጥቃቸውን ባልፈቱበት ሁኔታ ትጥቄን አልፈታም፣ ልዩ ኃይሌንም አልበትንም ብሎ ያመፀው ወልቃይትንና ራያን ታሳቢ በማድረግ እንጂ ወያኔዎች ዳግም ተመልሰው መጥተው ጎንደርን ወይንም ባህር ዳርን፣ ወልዲያን ወይንም ደብረ ብርሃንን ይወሩብኛል ብሎ መስጋት አይደለም። በመሆኑም መላው አማራ የወልቃይትን case ተሸክሞ በባሩድ ሲንገበገብ፣ ከመከላከያ ጋር ተቃቅፎ የሰላም አየር ሲመገብ የከረመው የወልቃይቱ ብአዴን ግን በአዲስ አደረጃጀትና ማንነት ለመከሰት ዱብ ዱብ እያለ ነው። ከአስረስ ማረ ንግግር ላይ ቅኔ የሚፈልገውና ሰምና ወርቅ እያወጣ ጎንደርና ጎጃምን ለማራራቅ የሚሞክረው ብሎም ሌላ አጀንዳ ቢያጣ እንኳን ገዳም ተወሰደብን የሚል እርካሽ አጀንዳ ሲያሯሩጥ የከረመው ስብስብም እንዲህ አይነት ክደት ሲፈጸም አልሰማውም በሚል አስተሳሰብ ጸጥ ብሏል። ትናንትና እንደ ማንኛውም አማራ ሁሉ የብልጽግና ወራሪ ጦር ህዝባቸው ላይ ወረራ እስኪፈጽምባቸው ድረስ አብይን አማቼ እያለ ሲደግፍ የነበረውና በነቹቹ አለባቸው የሚመራው ቡድን እና አስረስን ከወያኔ ጋር እየሰሩ ናቸው እያለ ሲከስ እንዳልከረመ ሁሉ ኮሎኔል ደመቀ ሲያደርገው ግን ቁጣቸውን ሊገልጹ ቀርቶ ተከላካይ ሆነው ተከስተዋል። የሚገርመው ነገር ታዲያ አምናና ካቻምና በወለጋና በመተከል አማራው ሲገደል ብሎም ከአዲስ አበባና ከሸገር ሲፈናቀል አማራውም በአብይ አህመድ አገዛዝ ተስፋ ቆርጦ ተቃውሞውን ሲያጧጡፍ እነዚህ 10 የማይሞሉ ግለሰቦች ግን ከሌላው አማራ በተለየ መልኩ አብይን መደገፍ ሲመርጡ አብይ አህመድ ለነሱ ለብቻቸው ብሎም ለጎጣቸው ይሄን አደርግላችኋለሁ ብሎ ቃል የገባላቸው ነገር ያለ ይመስል ነበረ። በአብይ ላይ ያሳደሩት እምነት ወደ ክህደት መቀየሩን የተረዱ ቀን ደግሞ ከማንም በላይ በቁጣ ተሞልተው ወደ ትግል ይገባሉ ተብሎ ይታሰብ ነበረ። በኋላ ግን በገሃድ የታየው እውነታ አብይን ሲደግፉ የነበሩት በስሌት ሳይሆን በስሜትና በግላዊ ጥቅመኝነት መሆኑ ነው። እንደ አማራ በጋራ ክደት ሲፈጸምብንም ዝም ማለት ሲመርጡ እንጂ ሲቆጡ አልታዩም። አሁንም ራሱን ብቻ ሳይሆን የወልቃይት አማራን በመሸጥ ላይ የሚገኘውን ኮሎኔል ሲደግፉት አንተ ያልተረዳኸው እነሱ ግን የተረዱት ነገር ያለ ይመስልሃል። ጊዜው ደርሶ እውነቱ ወይም ክደቱ ወደ አደባባይ ሲወጣ ግን ወገናቸውን ከማስበላትና ከማዘናጋት የዘለለ የሚያውቁት እውነት አለመኖሩ ይገባሃል። ትናንት በመሳይ መኮንን ሚዲያ ቀርቦ እውነቱን በመናገሩ ውሸታም ተብሎ ሲወቀስ ያየው ፋኖ ትክክል መሆኑን ትረዳለህ። ከሁመራ ኤርፖርት የሚነሳ ድሮን የጎንደር አማራን ፋኖን ሲደበድብ፣ ለወያኔ የተዘጋጀው የተከዜ ዘብ ፋኖ ላይ ቃታ ሲስብ፣ ወልቃይት ላይ አማራነት የሚያስጠቃ ሆኖ አዲስ ማንነት ሲያብብ፣ ኮሎኔል ደመቀ ፋኖን እንዴት እናጥፋው በሚል አጀንዳ ዙሪያ ሊመካከር ከኦሮሞማውና ከህወሓት ጀነራሎች ጋር ሲሰባሰብ ታያለህ። ያኔም 6 ዓመት ሙሉ ብልጽግናን ችላ ብለው ወያኔን ሲራገሙ የነበሩት እኒህ ጉዶች አቋማቸውን ሲቀይሩ ወይም ያላንዳች ተቃውሞ ሲሰወሩ ታያቸዋለህ። ለወያኔ የነበራቸው ጥላቻ የውሸት መሆኑን ትረዳለህ። ከሚያደርጉት ነገር በመነሳት በስሙ ሲደበቁበት ቢኖሩም ከየትኛውም አማራ በላይ የጎንደር አማራንና ፋኖን እንደሚጠሉት ትገነዘባለህ። ይህ ሁሉ ጉድ ወገናችሁ ላይ እየወረደ እንዴት አስቻላችሁ ብለህ ስትጠይቅም ሰኔ 15ን እያወሩ የራሳቸው ወገን ላይ መርዛማ ቃላት ሲወረውሩ ታገኛቸዋለህ። በተረፈ ኢታማዦሩ በዚህ ሰዓት ባህር ዳር ከተገኘበት ምክንያቶች መካከል አንዱ የነ ኮሎኔል ምግበይና ኮሎኔል ደመቀ ግንኙነት በማጠናከር ኮሎኔሉን ከአማራው ጋር ማቃቃር የሚል ቢሆንም ለወልቃይት ፖለቲካ ቅርብ ነን የሚሉ እኒህ ወገኖች ግን አስተያየት መስጠትን ሲከለክሉ እንጂ ነገሮች ሙሉ በሙሉ ከመበላሸታቸው በፊት ሲያስተካክሉ አታያቸውም። በአማራና በፋኖ ጥያቄዎች ላይ መቆመር ከጀመረ ዋል አደር ያለው ኮሎኔል ደመቀ በዚህ ቁማሩ መጨረሻ ላይ ራሱ መበላቱ ባይቀርም እስካሁን ድረስ ግን በእነዚህ ኃይሎች ባዶ የቃላት ሙገሳ የተከበረ ብአዴን ሆኖ መዝለቅ ችሏል። ከወራዳው ድርጅት መካከል የተከበረው ብአዴን እየተባለ ሲጠራ እስከዚህ ጊዜ ድረስ ደርሷል። አሁን ላይ ታዲያ ምድር ላይ ያሉ የፋኖ መሪዎች የኮሎኔሉን ቁማርና ተግባር ተረድተው በሚዲያ እስከ መናገር ቢደርሱም ሚዲያ ላይ እርስ በርሱ እየተናበበና አጀንዳ እየተመጋገበ የሚንቀሳቀሰው ይሄኛው ቡድን ግን መፍትሄ ከመለገስ ይልቅ እውነቱን ማድበስበስ መርጧል። ፍየሉን ችላ ብሎ ወደ ቅጠሉ ቅዝምዝሙን መጣል መርጧል። አሁንም አማራን አንድ በሚያደርገው መንገድ በመሰማራት ፈንታ ልዩነት ሲዘራ ይውላል። በግልጽ ከሚታየው በኮሎኔል ደመቀና በህወሓት ኮሎኔሎች ግንኙነት ፈንታ ዘመነንና ደብረ ጽዮንን በአንድ ጠረጴዛ ላይ በምናቡ አስቀምጦ እያሴሩብኝ ነው ማለትም መርጧል። የታሰሩ የህወሓት ጄኔራሎች የተፈቱብኝ እያለ ነጠላ ዘቅዝቆ ማልቀሱን አስቀጥሏል።
የሆነ ሆኖ ግን ይህ ፕሮግራሜ ከ10 የማይበልጡና ስኳድ በሚል ስም የሚጠሩ ብሎም በነቹቹ አለባቸው አያሌው መንበር ስለሚመሩ ስብስቦች እንጂ ጀግናውን የጎንደር ፋኖንና የጎንደር አማራን የሚመለከት አይደለም። ጎንደሬማ ከሁሉም የአማራ ዞኖች በላቀ መልኩ ግዙፍ የፋኖ ኃይል ገንብቶ ከአገዛዙ ጋር ብቻ ሳይሆን ከየትኛውም ጸረ አማራ ኃይል ጋር የሚያደርገውን ግብግብ አጠናክሮ ቀጥሏል። የጎንደር ጀግኖችማ ከወራዳው ድርጅት መካከል የወጡትንና የተከበሩትን የብአዴን ባለስልጣናት ማለትም እነ እሸተ ደምለውና እነ ኮሎኔል ደመቀን የሚሰሩበትን ሸፍጥ ተረድቶ አቋማችሁን በግልጽ አሳውቁኝ እያለ ነው። እናም ለጊዜው እነ ኮሎኔል ደመቀ አማራነታቸውን ሸሽተው በአንድ በኩል በአብይ አህመድ ከሚመራው የኦሮሙማ አገዛዝ ጋር እየማገጡ፣ በሌላ መልኩ ደግሞ ከቀድሞ ጌቶቻቸው ጋር እየተላላሱ ቢሆንም ነገ ከነገ ወዲያ ግን አማራው ወይንም ግዙፍ ኃይል የገነባው ጎንደሬው ፋኖ ሳይሆን እነሱ ተበልተው እንደሚገኙ አያጠራጥርም። ምንም እንኳን ለአማራ ሕዝብ ትልቅ ጉልበት ይሆናል ብለን በምናስበው ኮሪደር ላይ በአገዛዙ ሰራዊት በርካታ ጥይት የሚወረስበት፣ የኦህዴድ አመራሮች ምርት የሚያመርቱበት፣ የአማራ ፋኖዎች የሚሳደዱበትና የአብይ ጀነራሎች የሚፈነጩበት አካባቢ መሆኑ ቢታወቅም ይህ የነ ኮሎኔል አካሄድ ግን ትግሉን ሊያረዝመው ቢችልም አማራው ግን ማሸነፉ አይቀርም። በተረፈ ስለ ስኳድ ጉድ ስንጽፍ ትግሉን ባትከፋፍሉት ለምትሉ ወገኖች ከፋፋይን መዋጋት የአማራን አንድነት ከማጽናት የሚመነጭ እንጂ ልዩነት ከመዝራት የሚቆጠር አለመሆኑን በመግለጽ የጠለስ ሚዲያ subscriber እና member በመሆን ብሎም ዝግጅቶቻችንን share እና like በማድረግ ታበረታቱ ዘንድ ጠይቀን የዛሬው ዝግጅታችንን ቋጨን። እናመሰግናለን።